ኃጢአቴ ትወግሩኛላችሁ ይላቸዋል አይሁዶችን። ስራዎች ሁሉ የአምላኩ እንደሆነ በደንብ አስረግጦ ይነግራቸው ነበር። አላዛርን ካስነሳ በኋላ ሙታንን ማስነሳቱን እንግዲህ የአምላክነት ማረጋገጫ ሊያደርጉ ይፈልጋሉ። አላዛርን ሲያስነሳ ጊዜ ምን አለ ኢየሱስ ክርስቶስ? አምላኩን አመሰገነ። ወዲያው ቀጥ ብሎ ምን አለ? አባት ሆይ ስለሰማኸኝ አመሰግንሃለሁ፣ ሁልጊዜም እንደምትሰማኝ አውቃለሁ። ይሄንም ከዚህ ሁሉ ሕዝብ ፊት የምናገረው አምላክ እንደሆንኩኝ ያውቁ ዘንድ አይደለም ያለው፣ አንተ እንደላከኝ ያውቁ ዘንድ ነው አለ። خلاص የተአምር መስራቱ ትልቁ ዓላማ ግቡ ምንድን ነው? ከህዝቡ ዘንድ መልእክተኛና ነቢይ መሆኑ እንዲታወቁ ዘንድ ለማሳየት ብቻና ብቻ ነው። የነቢይነት ማረጋገጫዎቹ ናቸው። እነዚህን ተአምራቶች ለቀደምት ነቢያት ይሰጣቸው ነበር። መጽሐፍ ቅዱስ ላይ ከክርስቶስ በፊት ብዙ ሙታንን ያስነሷሉ። ሕዝቅኤል አንድ ህዝብን ወታደር ነው ያስነሳው። ከበሰበሱ አመድ ከሆኑ አጥንታቸው ከበሰበሰ በኋላ እነዚያን አምላክ በእርሱ በኩል ሕያው አድርጓቸዋል። ኤልሳ የተባለው የሞተን ሕፃን ልጅ አስነስቷል። አለ። ሌሎችም ነቢያቶች እነዚህን ተአምራቶች ያደርጉ ነበር እና ይህ ነው መሲሁ ወደዚያ ወደ አንድ አምላኩ ሊሰብክ መጣ እንጂ እርሱን ሊያስመልክ አልመጣም። ከዚህ መንገድ ሰዎች ከወዲሁ ሊያስቡበትና ወደ ነቢያት መንገድ ሊመለሱ ይገባል። ኢስላም ስትሆን ጊዜ መሲሁን መጥላት አይደለም፣ መሲሁን የሚገባውን ክብር መስጠት ማለት ነው። ኢስላም ስትሆን መሲሁን አታጣም። ነቢ ሙሐመድ ሰለላሁ ዐለይሂ ወሰለም ታተርፋለህ፣ መሲሁንም አታጣውም። መሲሁን የሚገባውን ቦታ የሚሰጥበት ቦታ ነው ኢስላም። መሲሁ ላይ ሰዎች ለሶስት ተለያዩ። አይሁዶች ከሚገባው በታች ዝቅ አደረጉት። ይሄ በዝሙት የመጣ ልጅ ነው፣ ሐሰተኛ ነው፣ ድግምተኛ ነው ብለው ከሚገባው በታች አወረዱት። ክርስቲያኖች ደግሞ በአይሁዶች ተቃራኒ ይሄ ከሰው በላይ ነው ብለው ወደ መለኮት ከፍ አደረጉት። ሰው ብቻ አይደለም አሉ። አላህ ስብሐነ ወተዓላ የመጨረሻውን ዘመን ነቢይ ነቢዩ መሐመድ ሰለላሁ ዐለይሂ ወሰለም ላከና አይሁዲዎችም ከልኩ በታች ዝቅ ያደረጋችሁት ተሳስታችኋል፣ እናንተ ከሚገባው በታች ዝቅ አድርጋችሁታልና ዲቃላ አይደለም፣ እርሱ በተአምራዊ መንገድ የተገኘ ነቢይ ነው አላቸው። የተሰጠውም ተአምር ድግምት አይደለም፣ እርሱ ትክክለኛ ተአምር ነው። እርሱ ሐሰተኛ ነው ያላችሁት ተሳስታችኋል፣ እርሱ እውነተኛ ነቢይ ነው ብሎ መሰከረለት። እናንተም ከልኩ በላይ ከፍ ያደረጋችሁ ክርስቲያኖች መለኮት አይደለም እርሱ ሰው ነው፣ ነቢይ ነው፣ መልእክተኛዬ ነው፣ ባሪያዬ ነው፣ አገልጋዬ ነው፣ ለእስራኤል ሰዎች መልእክተኛ አድርጌ ልኬዋለሁኝ። ይሄን ገለጸ። አያችኋል። ኢስላም መካከል እነዚህንም ተዉ። ኢስላም መካከል ላይ ቆሞ ምን ያደርጋል? እነዚህንም ተዉ እነዚያንም ተዉ ብሎ እነዚያንም ወደ መለኮት ከፍ ያደረጉትን ወደ ትክክለኛ መንገድ ተመለሱ ብሎ ይጠራል። እናንተንም ከልኩ በታች ዝቅ ያደረጋችሁትን ወደ እውነተኛ መንገድ ተመለሱ፣ ልኩና ደረጃውን ስጡት ብሎ ያስተምራል። هذا هو الإسلام። ገብቷችኋል አይደል? ያንን የነቢያትን ሁሉ አምላክ የአብርሃምን፣ የኢስሐቅን፣ የያዕቆብን፣ የዮሴፍን፣ የመሲሁን፣ የሙሴን፣ የነቢዩ ሙሐመድ ሰለላሁ ዐለይሂ ወሰለም የሆነውን አንድ አምላክ ሰማይና ምድርን የፈጠረውን አላህ ስብሐነሁ ወተዓላን አምልኩ የሚል ሃይማኖት ነው ኢስላም። ቀደምት ነቢያትም ይህን የሰበኩት እና ይህን ይመስላል። እናቷ ናፋቂ ሰምተሽኛል?
አዎ እየሰማሁ ነው።
እሺ ጥያቄ አለሽ ሌላ?
አይ በሂደት ደግሞ በደንብ እየገባኝ ይሄዳል።
አይሽ እሺ ሀቢብ ይሰማል?
ኡስታዝ ይሰማኛል። አሰላም አለይኩም።
ወአለይኩም ሰላም ወረሕመቱላሂ ወበረካቱ።
ያው እና ጓደኛ ያናግረው።
እሺ ይሰማል? ሰላም ነው? እንዴት ነህ?
ይሰማል አለው። ሰላም ነው
አለን። እሺ
ሻሃዳ ለመቀበል ነበር።
እሺ የምለውን ቃል አብረኝ የተከተልክ በል። አሽሀዱ
አሽሀዱ
አላ ኢላሃ
አላ ኢላሃ
ኢለላህ
ኢለላህ
ወአሽሀዱ
ወአሽሀዱ
አነ ሙሐመደን
አነ ሙሐመደን
ረሱሉላህ
ረሱላላህ።
ማሻአላህ ጨርሰሃል። አላህ ምስጋና ይገባው። አሁን ያልከው ቃል የሸሃዳ ቃል ወይንም የምስክር ቃል ይባላል። ትርጉሙም አሽሀዱ አን ላ ኢላሃ ኢለላህ ማለት እነሆ ከአላህ በስተቀር በእውነት የሚመለክ ሌላ አምላክ የለም ብዬ መሰክራለሁ ማለት ሲሆን ወአሽሀዱ አነ ሙሐመደን ረሱሉላህ ማለት ደግሞ ሙሐመድም የአላህ መልእክተኛና ነቢይ ናቸው ብዬ መሰክራለሁ ማለት ነው። ይህ የእስልምና ሃይማኖት የመጀመሪያው ትእዛዛትና መሰረት ነው። ሁሉም ነቢያት ሲያስተምሩት የነበረው የመጀመሪያው ትእዛዝና መሰረት ይሄ ነው። አምላክ አንድና ብቸኛ ነው፣ በእርሱ ላይ አጋር የለውም። እነሆ ከአንዱ ከአላህ በስተቀር በእውነት የሚመለክ ሌላ አምላክ የለም ብዬ መሰክራለሁኝ። እርሱም መልእክተኛና ነቢይ ነቢዩ ሙሐመድ ሰለላሁ ዐለይሂ ወሰለም ናቸው። በየዘመናቱ ነቢያት በዚህ መልኩ ነበር ሰዎችን ወደ እስልምና ሲገቡ ጊዜ የሚያስብሏቸው። በመሲሁ ዘመን ከሆነ ምንድን ነበር?
أشهد أن لا إله إلا الله وأن عيسى رسول الله። በሙሴ ዘመን أشهد أن لا إله إلا الله وأن موسى رسول الله። በኢብራሂም ዘመን أشهد أن لا إله إلا الله وأن إبراهيم رسول الله። ይህ ነው። እና አንድ ሰው እስልምናን ሲቀበል ጊዜ አላህ ምን ያደርግለታል ለዚህ ሰው ከተባለ ያለፈ ኃጢአቱን ሁሉ ይቅር ይለዋል። የመጀመሪያ ችሮታውና ስጦታው ይሄ ነው። አላህ በቁርአን ላይ ሲናገር ምን አለ? وإني لغفار لمن تاب وآمن وعمل صالحا ثم اهتدى ይላል። ወደ እኔ ለተመለሰ ባሪያዬ ኃጢአቱን እምርለታለሁ ብሎ ተናግሯል፣ ቃል ገብተዋል። በሱረቱል ማኢዳ ላይ ምን አለ? فمن تاب من بعد ظلمه وأصلح فإن الله يتوب عليه إن الله غفور رحيم ይላል። በኃጢአትና በክህደት ነፍሱን ከበደለ በኋላ ወደ እኔ የተመለሰ ራሱን ያስተካከለ እኔ ንስሐውን እቀበለዋለሁኝ፣ እኔ መሐሪና አዛኝ የሆንኩኝ አምላክ ነኝና ይላል። በሱረቱል አንፋል ላይ አላህ سبحانه وتعالى ምን አለ? قل للذين كفروا إن ينتهوا يغفر لهم ما قد سلف وإن يعودوا فقد مضت سنة الأولين ይላል። ሙሐመድ ሆይ ለእነዚያ ለካዱኝ ባሪያዎቼ ወደ እኔ ከተመለሱ ኃጢአታቸውን ሁሉ እንደምምርላቸው ንገራቸው ይላል። ልክ ዛሬ ሰውየው ሻሃዳ በያዘበት ቀን አላህ ያለፈ ኃጢአቱን ሁሉ ይቅር ብሎት ያለምንም ኃጢአት እንደሆነ ንጹሕ ልጅ አድርገዋል ማለት ነው። ከእናት ሆድ እንደወጣ ሕፃን ልጅ ያለምንም ኃጢአት። አላህ ስብሐነ ወተዓላ ወደ እርሱ የተመለሱ ባሪያዎቹን የሚምር የሆነ አምላክ ነው። وتوبوا إلى الله جميعا أيها المؤمنون لعلكم تفلحون يا أيها الذين آمنوا توبوا إلى الله توبة نصوحا እያለ ይናገራል። ተውበት ያደረጉ ባሪያዎችን አላህ ስብሐነ ወተዓላ ወደ እርሱ የተመለሱ ባሪያዎችን ይቀበላቸዋል። ይቅር ብሎ ያለምንም ኃጢአት አድርጎ ይቀበላቸዋል። ያ ነው። እሺ፣ ሰውየው እስልምና ሲቀበል ጊዜ አንድ ሰው ሻወር እንዲወስድ ታዟል፣ ለሶላት ዝግጁ ይሆን ዘንድ። ከዚያም ስለ ውዱ አደራረግና ስለ ሶላት አሰጋገድ በመማር ሁለተኛውን የእስልምና ሃይማኖት ትእዛዝና መሰረት የሆነውን ይፈጽማል ማለት ነው። እስልምና ሁለተኛው መሰረት ምንድን ነው? ለዚህ ላመንከው ለአንዱ ለአምላክ ብቻ ለአላህ ብቻ መስገድ። فصل لربك وانحر ይላል። ለእኔ ለጌታ ለአላህ ብቻ ስገድ፣ ለእኔም ብቻ ሰዋ እያለ ይናገራል። قل إن صلاتي ونسكي ومحياي ومماتي لله رب العالمين ይላል። ሙሐመድ ሆይ ስግደቴም እርዴም ህይወቴም ሞቴም ለዓለማቱ ጌታ ለአላህ ብቻ ነው በላቸው ይላል። لا شريك له፣ በእርሱ ላይ ለምንም አጋር የለውም። وبذلك أمرت وأنا أول المسلمين፣ እኔም በዚህ ነገር ላይ ታዝዣለሁኝ በላቸው፣ እኔም ለዚህ የመጀመሪያው ታዛዥም ነኝ በላቸው ይላል። ቦታቸዋል። አረ ለሚያዙ ትእዛዝ ቀድሞ ፈጻሚዎች ነቢያት ናቸው። ነቢያት ለአምላክ ትእዛዝ ቀዳሚዎች ናቸው ለትውልዳቸው እና ይሄን ይመስላል። ለዚህ ለጌታ ለአምላክ ለአላህ ስብሐነ ወተዓላ ሶላትን መስገድ ትጀምራለህ ማለት ነው። ሀቢብ ከአንተ ጋር እስከሆነ ድረስ ውዱ አደራረግና ሶላት አሰጋገድ አስተምረው አብራችሁ ስገዱ። ስምህ ማን ነበር?
መርሐባ።
ናታንያ።
ናታንያ። መቀየር ትፈልጋለህ ወይንስ አትፈልግም? መብትህ ነው።
እፈልጋለሁ።
እሺ፣ ደስ የሚል ይሄ ሙስሊም ስም አለ እስካሁን የምትጠራበት ወይንም የምትወደው?
ያው ጾም እየገባ ስለሆነ ረመዳን።
ረመዳን፣ ማሻአላህ ረመዳን። ከዚህ በኋላ ወንድማችን ረመዳን ነው ስምህ። ረመዳንን መጾም አለብህ። በዚሁ አጋጣሚ ማሻአላህ ደስ ይላል ምርጫ ወንድማችን።
እሺ ወንድሜ።
ጀዛከላህ ኸይር ኡስታዝ።
መርሐባ ወኢያኩም። وإني لغفار لمن تاب وآمن وعمل صالحا ثم اهتدى وما أعجلك عن قومك يا موسى قال هم أولئك على أثري وعجلت إليك رب لترضى قال فإنا قد فتنا قومك من بعدك وأضلهم السامري فرجع موسى إلى قومه غضبان أسفا قال يا قوم ألم يعدكم ربكم وعدا حسنا أفطال عليكم العهد أم أردتم أن يحل عليكم غضب من ربكم فأخلفتم موعدي قالوا ما أخلفنا موعدك بملكنا ولكننا حملنا أوزارا من زينة القوم فقذفناها فكذلك ألقى السامري.
فأخرج لهم عجلا جسدا له خوار فقالوا هذا إلهكم وإله موسى فنسي. أفلا يرون ألا يرجع إليهم قولا ولا يملك لهم ضرا ولا نفعا. ولقد قال لهم هارون من قبل يا قوم إنما فتنتم به وإن ربكم الرحمن فاتبعوني وأطيعوا أمري. قالوا لن نبرح عليه عاكفين حتى يرجع إلينا موسى. قال يا هارون ما منعك إذ رأيتهم ضلوا ألا تتبعني أفعصيت أمري؟ قال يا ابن أم لا تأخذ بلحيتي ولا برأسي، إني خشيت أن تقول فرقت بين بني إسرائيل ولم ترقب قولي. قال فما خطبك يا سامري؟ قال بصرت بما لم يبصروا به فقبضت قبضة من أثر الرسول فنبذتها وكذلك سولت لي نفسي. قال فاذهب فإن لك في الحياة أن تقول لا مساس وإن لك موعدا لن تخلفه وانظر إلى إلهك الذي ظلت عليه عاكفا لنحرقنه ثم لننسفنه في اليم نسفا. إنما إلهكم الله الذي لا إله إلا هو وسع كل شيء علما. كذلك نقص عليك من أنباء ما قد سبق. يا سلام يا سلام يا سلام. وقد آتيناك من لدنا ذكرا. من أعرض عنه فإنه يحمل يوم القيامة وزرا خالدين فيه وساء لهم يوم القيامة حملا. يوم ينفخ في الصور ونحشر المجرمين يومئذ زرقا يتخافتون بينهم إن لبثتم إلا عشرا. نحن أعلم بما يقولون إذ يقول أمثلهم طريقة إن لبثتم إلا يوما. ويسألونك عن الجبال فقل ينسفها ربي نسفا فيذرها قاعا صفصفا لا ترى فيها عوجا ولا أمتا. يومئذ يتبعون الداعي لا عوج له وخشعت الأصوات للرحمن وخشعت الأصوات للرحمن فلا تسمع إلا همسا. ወላሂ ዛሬ ዘጠኝ ሰዎች እስልምናን ተቀብለዋል። ዘጠኝ ሰዎች እስልምናን ተቀብለዋል። ማሻአላህ። أسأل الله يهديهم إلى الإسلام። አላህ ሁሉንም ወደ እስላም እንዲመራቸው እመኛለሁ። በዚህ ትውልድ ትልቅ ስራ ሰርተን እናልፋለን። በተፈጠርንበት ትውልድ ላይ የነቢያትን መንገድ ለትውልድ አስተላልፈን መሄድ ይሄ ሁላችንም ኃላፊነት ነው። ከዚህ በኋላ ነቢይ አይላክም። የነቢያትን ትምህርት ሁሉ ጥቅልል አድርጎ ለነቢያችን አላህ ስብሐነሁ ወተዓላ ሰጥቷቸዋል። የአብርሃም ትምህርት ምንድን ነው? የኢስሐቅ ምንድን ነው? የያዕቆብ ምንድን ነው? የዩሱፍ ትምህርት ምንድን ነው? የሙሳ ትምህርት ምንድን ነው? የዒሳ ትምህርት ምንድን ነው የሚለውን ጥቅልል አድርጎ በቁርአን ላይ ያስቀመጠላቸው። ሙሐመድ ሆይ፣ ቀደምት ነቢያት በየዘመናቸው ያስተምሩ ነበር አይደለም? ሙሳ ስለ ህዝቡ ለህዝቡ ያስተምራል፣ ዒሳ ለህዝቡ፣ ያም ህዝብ ለህዝቡ ያስተምሩ ነበር። የሁሉንም ጠቅልሎ አላህ ስብሐነሁ ወተዓላ ያውና የሁሉም ትምህርት እዚህ ጋር ታገኙታላችሁ ብሎ አስቀምጣለን።
لقد أنزلنا إليكم كتابا فيه ذكركم ይላል። በእርግጥም ወደ እናንተ መጽሐፍ አወረድኩላችሁ በእርሱም ውስጥ የእናንተ የሰው ልጆች ሁሉ ትውስታ ታሪክ አለ ይላል። ከአደም ጀምሮ ቀደምት ነቢያት ምን አስተማሩ የሚለውን ታገኛለህ። አደም ምን አስተማረ? ኑሕ ምን አስተማረ? ሁድ ምን አስተማረ? ሷሊሕ ምን አስተማረ? ሹዓይብ ምን አስተማረ? ኢብራሂም ምን አስተማረ? ሉጥ ምን አስተማረ? ኢስሐቅ ምን አስተማረ? ያዕቆብ ምን አስተማረ? ዩሱፍ ምን አስተማረ? አዩብ ምን አስተማረ? ዙልኪፍል ምን አስተማረ? ኤልያስ ምን አስተማረ? ዩኑስ ምን አስተማረ? ዘከርያ ምን አስተማረ? የሕያ ምን አስተማረ? ዒሳ ምን አስተማረ? ሙሳ ምን አስተማረ? ነቢይ ሰለላሁ ዐለይሂ ወሰለም ምን አስተማረ? እንዳለ የነቢያትን ሁሉ ትምህርት ጥቅልል አድርጎ በጫንቃቸው ላይ ያደረገ ነቢ ሰለላሁ ዐለይሂ ወሰለም አንተ ደግሞ የቀደምት ነቢያት ሁሉ መደምደሚያ ነህና የሁላቸውንም ትምህርት በአንተ ጫንቃ ላይ አድርጌያለሁ፣ ለትውልድ አስተላልፍ አላቸው። ይህንንም በእኛ ላይ ኃላፊነት አለ። يجب علينا أن ندعو الناس إلى دين الأنبياء والمرسلين። ያው እስማኤል ልክ እንዲሁ እነዚህን ሁሉ እንዳለ የነቢያትን ትምህርት አላህ ስብሐነ ወተዓላ አስይዞ ለዚህ ትውልድ ኃላፊነቱን ሰጥቷል። አይገርምም? ለመሲሁ ምን ብሎት ነበር አላህ ስብሐነ ወተዓላ ይባላል? የዒሳ አለው፣ ስለ ዒሳ ከአንተ በኋላ ስለሚመጡ ትውልዶች እያለ እየነገረው أمة محمد ليسوا بأنبياء ولكنهم مثل الأنبياء። ዒሳ ሆይ ከአንተ በኋላ የሚመጣው ትውልድ የሙሐመድ ትውልድ ነቢያት አይደሉም፣ ነገር ግን ልክ እንደ ነቢያት የሆኑ ትውልዶች ናቸው የእርሱ ትውልዶች ብሎ ገልጿቸዋል። ልክ እንደ ነቢያት የሙሳ፣ የአብርሃም፣ የኢስሐቅን ትምህርት ብለው የሚያስተምሩ ናቸው። ነቢያት አይደለንም፣ ነገር ግን የነቢያትን መንገድ ቁጭ ብለን ለትውልድ የምንሰብክ ነን። ከዚህ ትውልድ አላህ ስብሐነ ወተዓላ ስላደረገ እናመሰግነዋለን። ዒሳም አላህን ጠየቀ ይባላል። ጌታ አላህ ሆይ ይህንን የዚህን ነቢይ ትውልዶች አሳየኝ፣ በዘመናቸው አኑረኝ ብሎ ለመነው። አላህ ስብሐነ ወተዓላም ቃሉን ሰማው፣ ልመናውን ሰማው። ያወርደዋል፣ ያሳየዋልም የነቢ ሰለላሁ ዐለይሂ ወሰለምን ትውልዶች በመካከላቸውም እንዲኖር ያደርገዋል መሲሁን። إنهم ليسوا بأنبياء ولكنهم مثل الأنبياء፣ እነርሱ ነቢያት አይደሉም ትውልዶቹ፣ ነገር ግን ልክ እንደ ነቢያት ናቸው። በአረጉ ብቻ ነው የሚቀርባቸው። የነቢያትን ትውልድ ያንን የነቢያትን አምላክ ይሰብካሉ። ነቢያት ሁሉ ያስተማሩትን ያስተምራሉ። بل جاء بالحق وصدق المرسلين፣ እውነትን ይዞላቸው የመጣው ሙሐመድ ቀደምት ነቢያትንም አረጋግጦላቸዋል እያለ ይናገራል። አንድንም ነቢይ አይክዱም ነቢ ሰለላሁ ዐለይሂ ወሰለም፣ እነ ኢብራሂም፣ እነ ኢስሐቅ፣ እነ ያዕቁብ፣ እነዚህ ሁሉ። እሺ ሰላም ብያለሁኝ። አቤል፣ አቤል ይሰማል?
ሰላም ሰላም።
እንዴት ነህ? ደህና ነህ ወይ?
አለሁ አለሁ።
እሺ። ጥያቄ አለህ? የለህም? እሺ። አሁን ደግሞ መሽቷል። እንዲያ ጀማ ወደ ውጭ እንውጣ። ውጣ ውጣ እያለኝ ነው። አህሜ ዝም አልሽ።
ሰላም አለይኩም ወረህመቱላህ።
ወአለይኩም ሰላም
ወይ ወይ።
ጀማ ይሄን አህመድ የሚባለው ልጅ follow አድርጉት። የትንሽ ሊቅ ነው። የትንሽ ሊቅ follow አድርጉት። ባረከላሁ ፊኩም።
Okay፣ እንዴት ናችሁ? እንደምን አመሻችሁ? ድምጽ ይሰማል? Okay፣ እሺ። ኔትወርክ ተቋርጦ ነበር የመጣሁት እና እኔ ጋ ትንሽ ሰው ከጎኔም ስለተኛ ነው ድምፄን የቀነስኩት። By the way በዚህ በሀጅ ጉዳይ ጋር ተያይዞ በአይሁዳውያን በሚድራሽ እና ታልሙድ ጉዳይ ያላቸው አይደለም፣ እነሱ ያው እኛ ጋር source እንዳለ ሁሉ ማለት እኛ ጋር ሰለፉ ሷሊሂን ምናምን እያለ እንደዚህ ከሰለፎች ምናምን እንደዚህ እንደምንጠቅሰው ሁሉ እነሱ ጋር ደግሞ ሚድራሽ ምናምን ታልሙድ የሚሉት ነገር አለ። እነሱ like mainly ሁለት ቶራህ አላቸው፣ ወይም ደግሞ ኦሪት የሚባለው ሁለት ቦታ ይከፍሉታል። አንደኛው ሸቢክታቭ ይባላል፣ ሁለተኛው ሸባልፔህ ይባላል። በጽሁፍ የመጣ እና በጽሁፍ ያልመጣ፣ ማለትም ይሄ በእንደው እንደ እኛ አባቶች ምናምን እንደሚባለው ክርስትና ዓለም ውስጥ እዛ ደግሞ የአይሁድ ምሁራን የፈቱት እየተባለ የሚመጣ የሚድራሽ ታልሙድ ምናምን ምናምን እንትኖች አሉ፣ ምንጮች አሉ። እና ይሄ ከአምስቱ መጽሐፍት ማለት ነው ዘሌዋውያን ምናምን ምናምን ከሚባሉት ውጪ በዛ በኩል ደግሞ ያለ ይሄ ሚድራሽ ምናምን ምናምን ተብሎ ያሉ ማለት ነው። እና በሚድራሽ ውስጥ ቅድም ሁሱ እንዳሳያችሁ ህግ የሚባል ነገር አለ። አምላካችን አላህ በሱረቱል ሀጅ ምዕራፍ 22 ቁጥር 27 ላይ አልነውም በሰዎችም ውስጥ በሀጅ ትእዛዝ ጥራ ይላል። እና እኛ ጋር ሀጅ ሲባል ምንድነው? ሀጀ ከሚለው ነው የመጣው፣ ጎበኘ ከሚለው ነው የመጣው፣ ጉብኝት ማለት ነው። ያንን ይዛችሁ ደግሞ ኦሪት ዘጸአት ምዕራፍ 10 ከ9 ላይ ስትመጡ ሙሴም ለአምላካችን በዓል ልናደርግ ይገባናል ምናምን ይላል። እና በዓል ብለው ነው የፈቱት። ያንን ነገር ደግሞ ወደ ቀጥታ ትርጉሙን ስታዩት በዓል ብለው ያመጡት ይሄ feast ብለው የፈቱት ትርጉም ኸግ የሚል የዕብራይስጥ ቃል ነው፣ ቅድም ያያችሁት ማለት ነው። እና ኸግ የሚል የዕብራይስጥ ቃል ሲተረጎም like ኸግ የሚለው ቃል ሁግ በሚለውም ይመጣል ወይም ኸገግ ከሚል ይመጣል። እና በዕብራይስጥ ከበበ ወይም ክበብ ወይም ደግሞ መዞር ማለት ነው። ወይም like እኛ በአረብኛ ጠዋፍ እንደምንለው የሀጅ ስነ ስርዓት ላይ ያ ደግሞ ኸግ ይባላል በዕብራይስጥ። So በዘጸአት ምዕራፍ 10 ከ9 ላይ፣ ዘጸአት ምዕራፍ 5 ላይ፣ ዘጸአት 12 14 ላይ መታሰቢያ የሆነችው ዘንድ ለእግዚአብሔር ማለት በዓል ታደርጋላችሁ ወይም ደግሞ ህግ ታደርጋላችሁ እያለ የሚያስቀምጠው ነገር አለ። እስቲ ላንብብላችሁ። So ህግ የሚባለው ነገር ሚድራሽና ታልሙድ ላይ ማስቀምጠውታል። የሀጅ የሚባለው ነገር መጤ ነገር አይደለም። By the way እንደኛ like ረሱል ሰለም ያመጡት ነገር ብቻ አይደለም። የጠዋፍ ስነ ስርዓት like ያኔም የነበረ ነገር ነው። ויאמר משה בנערינו ובזקנינו נלך בבנינו ובבנותינו בצאננו ובבקרנו נלך כי חג אדוני לנו፣ ለእኛ አዶናይ ወይም ደግሞ ጌታ ያዘዘልን ነገር ነው ያስቀምጠዋል። ለአምላክ ጠዋፍ እንድናደርግ፣ እንድንዞር፣ ሀጅ እንድናደርግ ወይም ደግሞ እንድንጎበኝ አምላክ አዞናል እያለ ያስቀምጣል። ወይም ደግሞ ይሄ በእንግሊዝኛ pilgrim የሚባለው pilgrimage ወይም ደግሞ ሀጅ የሚባለው ነገር እና ያ ነገር የነበረው መጤ ነገር አልነበረም። ያለ መናገር ነበር የገባው። ጀዛኩሙላህ። ቀጥሉ።
ያ ሰላም፣ ያ ሰላም፣ ያ ሰላም። እሺ፣ እናቷ ናፋቂ ይሰማሻል?
አዎ ይሰማኛል።
እሺ፣ ጥያቄዎች የቀሩሽ ከሌሉ ለምን እስልምናን አትቀበይም? ወይንስ ገና ነው?
እቀበላለሁ።
አሁን ትቀበያለሽ ወይንስ ትቆያለሽ?
አሁን እቀበላለሁ።
አ?
እቀበላለሁ።
አሁን ዝግጁ ነሽ?
አዎ።
እሺ፣ የምለውን ቃል አብረሽ እየተከተልሽ በይ።
እሺ።
አሽሀዱ
አሽሀዱ
አላ
አላ
ኢላሃ
ኢላሃ
ኢላላህ
ኢለላህ
ወአሽሀዱ
አሽሀዱ
አነ
አና
ሙሐመደን
ሙሐመደን
ረሱሉላህ።
ረሱሉላህ።
ማሻአላህ ማሻአላህ ተባረክ ራህማን፣ ሙስሊም ሆነሻል። አላህ ምስጋና ይገባው።
አሜን።
አሁን ያልሽው ቃል እስካሁን ስትሰሙት እንደነበረው አሽሀዱ አን ላ ኢላሃ ኢለላህ ማለት እነሆ ከአላህ በስተቀር በእውነት የሚመለክ ሌላ አምላክ የለም ብዬ መሰክራለሁ ማለት ሲሆን፣ ወአሽሀዱ አነ ሙሐመደን ረሱሉላህ ማለት ደግሞ ሙሐመድም የአላህ መልእክተኛና ነቢይ ናቸው ብዬ መሰክራለሁ ማለት ነው። ከዚህ በኋላ ሙስሊም ሆነሻል። ከአላህ ስብሐነ ወተዓላ ዘንድ፣ ከእርሱ ዘንድ ዛሬ ሙስሊም ነሽ። ምንም ኃጢአት የሌለባት ንጹሕ ሴት ሆነሻል። አንድ ሰው እስልምና ሲቀበል ያለፈ ኃጢአቱ ሁሉ ይማርለታል እንደተባለው ያ ነው። እና ሻወር ትወስጃለሽ። ስለ ሶላት አሰጋገድ፣ ስለ ውዱ አደራረግ፣ ልጆችሽ እንደነገርሽን ከሆነ ሙስሊሞች ናቸው። ልክ እንዲሁ ባለቤትሽም ከነሱ ትማሪያለሽ። ቀላል ነው። መስገድን ትጀምሪያለሽ ማለት ነው እህታችን። እሺ።
ልጆቼ ልጆች ናቸው፣ ብዙም አይችሉም። እና አዎ፣ እኔ መስገድ የሚያስተምረኝ ካለ በውስጥ ያናግረኝ።
Okay፣ ህጻናት። እሺ፣ ሂባ አለሽ? ሂባ፣ ሂባ ይሰማሻል? Mute ላይ ነች መሰለኝ። ቆይሽ ዛህራ እናስገባልሽ እና እሷ ታስተምርሻለች። ስምሽ ማን ነበር እህታችን?
ሳራ ነው ስሙ።
ሳራ ችግር የለውም። ሳራ ባትቀይረውም ችግር የለውም። አንቺ ከፈለግሽ መቀየር ትችያለሽ። ሳራ የአብርሃም ወይንም የኢብራሂም ሚስት ነች። ሳራ በጣም መልካምና ደግ ሴት ነች። የእርሷ ስም ነው ማለት ነው። አሁን አንዴ ዛህራ የምትባለች ልጥራልሽ እና እሷ ታገኝሽ እና ታስተምርሻለች ስለ ሶላት አሰጋገድ፣ ስለ ውዱ አደራረግ ሁሉ። ወአለይኩም ሰላም ወረሕመቱላሂ ወበረካቱ።
ወንድሜ ደህና ነህ?
ሰላም ነው፣ እንዴት ነው? ሰላም አለይኩም ዛራ፣ ይመችሻል? አንድ ጊዜ ነይ እስኪ፣ አንድ ጊዜ ግቢ። አሎ፣ تسمعين كلامي ولا لا؟ يلا بسرعة. يلا ኢብራሂም እንዴት ነህ?
አልሐምዱሊላህ አማን ነው ብዙዬ።
ሰላም ነው ወይ?
አልሐምዱሊላህ አለን፣ አልሐምዱሊላህ ሁሉ ሰላም። ታችን እንግዲህ ልክ ስገባ ማሻአላህ በሸሃዳ ገባን አብረንና አላህ ያጽናሽ። አላህ ሱብሓነሁ ወተዓላ እንግዲህ በሸሃዳ እንዳጠበሽ አንቺም የምትወጃቸውን ሰዎች ሁሉ አላህ እስልምናን እንዲመራቸው ዱዓ አድርጊላቸው። ለእነሱም አንቺ አሁን የምታደርጊው ዱዓ ሁሉ ኢንሻአላህ አላህ ይሰማሻል። አልሐምዱሊላህ እንግዲህ ከምትወጃቸው ቤተሰቦችሽ ጋራም ይህንን ረመዳን የአላህ መልካም ፈቃድ ከሆነ አንቺም እንደዚህ ሰበቡን የምታደርሽ ከሆነ ይህንን ረመዳን አብረን እንጾማለን ኢንሻአላህ ኢንሻአላህ ኢንሻአላህ። አሚን አሚን አሚን። ሁላችንም አላህ ይውደደን እና መብሩክ፣ እንኳን አላህ አገራልሽ።
አሜን።
እንግዲህ ለነፍስሽ ማረፊያ ትክክለኛ የነፍስሽን ባለቤት የሆነውን አምላክ አላህን አግኝተሻል። ከዚህ በኋላ በቅንነት ለቤተሰቦችሽም ራሱ መመኘት አለብሽ። እሺ። እና ከእነሱ ጋር ያለሽን መስተጋብር ራሱ ማሳመር አለብሽ። የበለጠ ጥሩ መሆን አለብሽ ለእነሱ። አታግያቸው፣ አታሪቂያቸው። ምክንያቱም መሸሽ ሳይሆን ሊመስላቸው ይችላል። እንዲሆንሽ እንዲሆንሽ ሊሉሽ ይችላሉ፣ ሊቆጡ ይችላሉ። ነገር ግን ያው ሰበብ ማድረስ አለብሽ። አትራቂያቸው፣ አታግያቸው። እሺ።
ዛህራ።
የበለጠ እንደውም ጥሩ ነው መሆን ያለብሽ ለእነሱ።
ዛህራ መጥተሻል?
ወይ መጥቻለሁ። አሰላሙ አለይኩም ወረሕመቱላሂ ወበረካቱ።
ወአለይኩም ሰላም። እናቷን አፍቃሪ የምትለዋን እናቷን ናፋቂ ይቅርታ፣ follow አድርጊያትና አናግሪያትና follow አድርጓት አስተምሪያት ስለ ሶላት፣ ስለ ውዱ፣ ስለ
መርሐባ። እሺ ታዛዥ። እሺ ሰላም አለይኩም እህቴ።
ወአለይኩም ሰላም።
እሺ ማማዬ በውስጥ አወራሻለሁኝ፣ ቁጥሬን እልክልሻለሁ። ኢንሻአላህ እናወራለን። እንኳን አላህ ሱብሓነሁ ወተዓላ ወደ ቅን መንገድ መራሽ። አላህ ጽናትን ይስጥሽ። ኢንሻአላህ እንማማራለን።
የፍቅር አመሰግናለሁ።
እሺ በቃ ይህን ርዕስ አንሱና አህሜ ያለ ብሮ አለ ዛህራ ሂባ ሁላችሁም የሆነ ርዕስ አንስታችሁ አውሩ። ጥያቄ መጠየቅ የሚፈልግ ክርስቲያን ካለ ምናምን አስገባቸው። እኔ ላርፍ ነው በቃ።
ልትተኛ ነው እንደ እሱ?
አዎ አረፍ ነው። እስኪ
እንደዛ ከሆነ
Follow መልሽልኝ።
እሺ፣ በቃ ላውራሽ። እሺ ሉጣ በቃ አመሰግናለሁ።
Follow መልሽልኝ። Follow።
እሺ መልሽልሻለሁ።
እሺ ወንድሜ እሱ
ሽክራን አመሰግናለሁ።
እሱ ሄደ እንዴ? ፈልጌው ነበር ንስሐ አንዳንድ point ኦችን አንስተን፣ በእርግጥ ነቢያቶች ያስተማሩት አስተምህሮት ስለ ንስሐ ብናወራም ደስ ይለኛል። ውሱ መጣ።
ቀጥሉ ቀጥሉ ቀጥሉ።
ስማማ፣ እንትን ስትል በዛ መጥቼ ባወራ ደስ ይለኛል። የሆነ ጉዳይ አለን። እሺ ምናወራ።
ኢንሻአላህ።
አየ መርሐባ።